በጌታ በኢየሱስ ክርስቶስ ስም አሁን ደግሞ በእምነት እንጸልያለን። የተናጋ ነገር ሁሉ እንዲጠገን፣ እግዚአብሔር ሆይ መንፈሳዊ ነገር ሁሉ እንዲጠገን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተን በመምሰል በቅድስና ፊትን በመፈለግ እግዚአብሔር ሆይ ይህንን አገልግሎት እንድንፈጽም አሁን ደግሞ ጸጋህን እንጠይቃለን።
አሜን። አሜን አሜን። ሃሌሉያ።
በጌታ በኢየሱስ ስም ወገኖቼን ባርካቸው፣ እኔን ባርከኝ ጌታ ሆይ። እኛ ባለንበት ሁኔታ ሁሉ በጤናችን ላይ እንድታልፍ ጸልያለሁ። በመንፈሳዊ ሕይወታችን ላይ እንድታልፍ ጸልያለሁ። ጌታ ሆይ አሁንም ዛሬም confess እናደርጋለን። አንተ ትበልጣለህ፣ አንተ ትሻላለህ፣ አንተ ከሁሉ በላይ ነህ። እግዚአብሔር ሁሉም የዓለምን ነገር ሁሉ ንቀን አንተን እንከተልሃለን። እግዚአብሔር ሆይ መጀመሪያ ቃል እንደገባ ነው ብቻ ሳይሆን ዛሬም እግዚአብሔር ሆይ አንተ የህይወታችን አዳኝ ነህ። አንተ የመጀመሪያም የመጨረሻም ነህ። ደግሞ የምንጠባበቅህ ጌታ ነህ። ደግሞ በክብር መጥተህ ትወስደናለህ። ደግሞ ዘመኑ እያለቀ ነው። በዚህ እንጽናናለን። ይሄ ሁሉ የሚያልፍ ነው። የማያልፈው ግን እግዚአብሔር ሆይ የማያልፈውን ክብር ግን ታለብሰናለህ። ክርስቶስ የኛ ነው። እናመሰግንሃለን። እግዚአብሔር ሆይ ለወገኖቼ ለእኔ እምነት ይጨመርልን፣ ኃይል ይጨመርልን፣ የምንሄድበት ጸጋ ይሰጠን።
አሜን። አሜን አሜን።
የምናገለግልበት ጸጋ ይሰጠን።
ሃሌሉያ። አሜን።
በጌታ በኢየሱስ የምንራመድበት ጸጋ ይሰጠን።
አሜን።
እግዚአብሔር ሆይ አንድ ሁል ጊዜ የምንረዳው ነገር ጌታ ሆይ በእኛ ደካካሞች ውስጥ አልፈህ በጣም ትልልቅ ነገሮችን ስታደርግ በጣም እንደነቃለን። ምክንያቱም ጌታ የጸጋው ባለቤት አንተ ትመሰገን ዘንድ ነው። እግዚአብሔር ሆይ በዚህ ሰዓትና በዚህ ጊዜ እኛ ማንነታችንን ሳይሆን በውስጣችን የገባው ይህ እውነት ሃሌሉያ፣ ክርስቶስን ያስነሳው ይሄ መንፈስ ሃሌሉያ፣ እነሆ እግዚአብሔር ሆይ ዛሬም ሕያው ነው። ሃሌሉያ፣ ዛሬም ይሰራል። ሃሌሉያ። ከስጋችን ድካም በላይ ዘመናችን ላይ ከምናየው ብዙ confusion በላይ እግዚአብሔር ሆይ አንተም ትሰራለህ። ዛሬ እግዚአብሔር ሆይ አንተ በዙፋን ላይ ነህ። ውስጣችን ያለው ኃይል ዓለም ያላወቀው ኃይል ነው። ውስጣችን ያለው መንፈስ ቅዱስ የሚሰራ ነው፣ የሚንቀሳቀስ ነው፣ የሚያሸንፍ ነው፣ የሚበልጥ ነው። ሃሌሉያ። በጌታ በኢየሱስ ስም አሁንም ባርከን፣ ውስጣችን አሁንም ይታነጽ፣ አሁንም ለዚህ ስራ እንዘጋጅ፣ አሁንም አቁመን፣ አሁንም ጸጋን ጨምርልን፣ አሁንም ኃይልን ስጠን። አንተ ቅዱስ ነህና ቅዱሳን እንድንሆን እርዳን። አንተ እግዚአብሔር ሆይ ብርቱ ነህና ብርታትህን ጨምርልን፣ ጸጋህን አብዛልን። በኢየሱስ ክርስቶስ እህቶቼ ይባረኩ፣ ወንድሞቼ ይባረኩ።
ሃሌሉያ። አሜን አሜን።
አምላካችን ሆይ ዛሬ እግዚአብሔር ሆይ እዚህ ደቂቃ ላይ ደርሰናል። እስከ መጨረሻው ደግሞ እግዚአብሔር ሆይ እየተጋደልን በትዕግስት እነሆ በጽናት ጌታ በእምነት ጌታ ሆይ እነሆ ብዙዎች ጌታ ሆይ የላሉበት ዘመን ነውና እምነትን የጣሉበት ዘመን ነውና ለምን ብለው የሚጠይቁበት የሚያግረመርሙበት ዘመን ነውና እግዚአብሔር ሆይ ከዚህ ውስጥ ግን ወጥተን እግዚአብሔር ሆይ ከፍ ያለውን የእግዚአብሔርን ሀሳብ እንድንከታተል፣ እንድንከተል፣ እንድንቀጥል፣ የእግዚአብሔርን ስራ እንድንሰራ፣ በእግዚአብሔር ሀሳብ እንድንሞላ ይሄንን እንጸልያለን በጌታ በኢየሱስ ክርስቶስ ስም። ክርስቶስ ከመምጣቱ በፊት ዮሐንስ መንገዱን ይጠርግ ነበር ተብሎ እንደተጻፈ አሁንም በጌታ በኢየሱስ ስም ተስማምተን እንጠርጋለን። ወደ በኢየሱስ ክርስቶስ እንጠርጋለን። በጌታ በኢየሱስ ክርስቶስ ስም ለእግዚአብሔር ስራ እንድንነቃቃ፣ ለመንፈሳዊ ቤት ለመሆን እንድንሰራ፣ እንድንቀጥል፣ ዘመናችንን እንድንዋጅ፣ ጊዜያችንን እንድንጠቀም፣ የሰጠንን እድል እንድንጠቀም፣ እንድንቀጥል፣ እንድንቆም እግዚአብሔር ሆይ በጌታ በኢየሱስ መጠረግ ያለበት ይጠረግ፣
አሜን አሜን። ሃሌሉያ። ይጠረግ in the mighty name of Jesus.
ይለቀቅ። በኢየሱስ ክርስቶስ መፈታት ያለበት ይፈታ። በጌታ በኢየሱስ ክርስቶስ መነቀል ያለበት ይነቀል። በጌታ በኢየሱስ ክርስቶስ ገፍተን እንሄዳለን። በጌታ በኢየሱስ ወደ እግዚአብሔር ሀሳብ ገፍተን እንሄዳለን። ሃሌሉያ። እግዚአብሔር አምላኩ በጌታ በኢየሱስ ክርስቶስ እንዲህ እያልን እየተነቃቃን የእግዚአብሔርን ጸጋ እየተቀበልን ኃይልህን እየተቀበልን እግዚአብሔር ቀን በቀን እለት በእለት እየታነጽን እግዚአብሔር አምላካችን ሆይ ክርስቶስ እስከሚመጣበት ድረስ እንጸናለን። ሃሌሉያ። ኢየሱስ እናመሰግንሃለን። አንተ ጌታ ነህ። አንተ በዙፋን ላይ ነህ። አንተ እግዚአብሔር እግዚአብሔር ነህ። አንተ ዘላለማዊ ነህ። አንተ አትለወጥም። አንተ ያው ነህ። አንተ ትልቅ ነህ። አንተ ዘላለማዊ ነህ። እግዚአብሔር የሚመስልህ የለም፣ የሚያክልህ የለም። እግዚአብሔር ሆይ በዙፋን ላይ ነህ። ሃሌሉያ። በጌታ በኢየሱስ ምስጋና ለስምህ ይሁን፣ ክብር ለስምህ ይሁን፣ አምልኮ ለስምህ ይሁን፣ ስግደት ለስምህ ይሁን። ዛሬም ሕያው ነህ፣ ዛሬም ትልቅ ነህ፣ ዛሬም ዘላለማዊ ነህ፣ ዛሬም ከኛ ጋር ነህ። እናመሰግናለን። ሃሌሉያ። ተባረኩ።
አሜን አሜን አሜን። እግዚአብሔር አምላክ አብዝቶ ይባርክሽ።
ሃሌሉያ። ጌታ እግዚአብሔር የተባረከ ይሁን። እግዚአብሔር ስለረዳን እግዚአብሔር ይመስገን። በጊዜውም አለጊዜውም እንድንበረታ የረዳን ጌታ፣ በተለያየ ሁኔታና ቦታ ብንሆንም እግዚአብሔር ረድቶ እንዲህ ሰብስቦናል። እግዚአብሔር ይመስገን። ፕሮግራሞቻችንን ወደ መጨረስ አካባቢ ነን። ግን በዚህ አጋጣሚ እኔም ትንሽ ብጸልይ፣ በዚህ በውስጤ ባለው ጸጋ ባካፍላችሁ፣ እንደገና ደግሞ ምናልባትም በዚህ 2-3 ቀን ውስጥ ይሄ ነገር በውስጤ ሲመላለስ ነበር የምትሉ መድረኩን ክፍት አድርገነዋልና እግዚአብሔር ይባርካችሁ። Unmute ማድረግ ይቻላል። Unmute ያደረገ ሊያካፍለን ነው ማለት ነው። ወንድሜ ኤልያስ unmute አድርገሃልና እግዚአብሔር ይባርክ። ጌታ ኢየሱስ የተባረከ ይሁን። ኤርሚያስ ኤሊ ትንሽ ድምፅ ስላለ mute አድርጎልናል። Unmute ካደረጋችሁ ከእናንተም ጸጋ መካፈል እንፈልጋለን ወገኖች። ሃሌሉያ። ሃሌሉያ። እግዚአብሔር ይመስገን። ጌታ እግዚአብሔር የተባረከ ይሁን። ቅድም እግዚአብሔር ረድቶን ስንገባ አንድ ቃል እንዲሁ እግዚአብሔር ይመስገን መጥቶ ነበርና ያን ቃል እየተነጋገርን ነበር። ጌታ እግዚአብሔር ይባርክ። ወንድሜ ሙሴ post አድርጎታል የ GFC link ኦቻችን ላይ ወንድማችን ሙሴ፣ እሱን ላንብበውና እንጨርሳለን ማለት ነው። በጌታ በኢየሱስ ስም አነበዋለሁ። የሚገኘው ሁለተኛ ነገሥት ምዕራፍ 13 ላይ ከቁጥር 14 እስከ 19 አነበዋለሁ። የተፈለገው 18 እና 19 ላይ ያለው ግን ሙሉም paragraph ላንብበው ሙሉ ሀሳብ እንዲኖረን። እግዚአብሔር ይመስገን። ኤልሳዕም በሚሞትበት በሽታ ታመመ። የእስራኤልም ንጉሥ ኢዮአስ ወደ እርሱ ወርዶ በፊቱ አለቀሰና አባቴ ሆይ፣ አባቴ ሆይ፣ የእስራኤል ሰረገላና ፈረሰኞች አለ። ኤልሳዕም ቀስትና ፍላጻዎች ውሰድ አለው። ቀስቱንና ፍላጻዎችንም ወሰደ። የእስራኤልም ንጉሥ እጅህን በቀስቱ ላይ ጫን አለው። እጁንም ጫነበት። ኤልሳዕም እጁን በንጉሡ ላይ ጭኖ የምስራቁን መስኮት ክፈት አለ። ከፈተውም። ኤልሳዕም ወርውር አለው። ወረወረውም። እርሱም የእግዚአብሔር መድኃኒት ፍላጻ ነው፣ በሶርያ ላይ የመድኃኒት ፍላጻ ነው፣ እስክታጠፋቸው ድረስ ሶርያውያንን በአፌቅ ትመታለህ አለ። ደግሞ ፍላጻዎቹን ውሰድ አለ። ወሰዳቸውም። የእስራኤልም ንጉሥ ምድሩን ምታው አለው። ሶስት ጊዜ መትቶ ቆመ። የእግዚአብሔርም ሰው ተቆጥቶ አምስት ወይም ስድስት ጊዜ መትተው ኖሮ ሶሪያ እስክታጠፋው ድረስ በመታኸው ነበር። አሁን ግን ሶስት ጊዜ ብቻ ሶሪያን ትመታለህ አለ። እግዚአብሔር ይባርካችሁ። ይሄን ወንድሜ ሙሴ post ካደረገልን በኋላ ቅድም ስንነጋገርበት የነበረው እዚህ ፍላጻዎችን ውሰድና ምታ አለው እና የእግዚአብሔር ሰው ምታ ሲለው ደጋግሞ መምታት ነበረበት ወይ በቃ እስኪለው signal እስኪሰጠው ድረስ እና እሱ ግን ሶስት ጊዜ መትቶ በማቆሙ በቃ እኛም ይሄን ያልነው ምንድን ነው? በእግዚአብሔር ፊት ሁል ጊዜ እንጩህ፣ እንጸልይ። እግዚአብሔር አይሰለቸንም። እግዚአብሔር መልካም ነው እና የጥያቄዎቻችን መልስ እስኪመጣ፣ መልስም ከመጣ በኋላ ደግሞ በእግዚአብሔር ፊት መሆን ሁል ጊዜ መልካም ነውና እግዚአብሔር አምላክ የተባረከ ይሁን። በእግዚአብሔር ፊት እንሆናለን። እግዚአብሔር የተባረከ ይሁን። ግን ይህን አሁን ሳነባው በጣም ገረመኝ። ኤልሳዕ በሚሞትበት በሽታ ታሞ፣ እንግዲህ ሊሞት ያለ ሰው እግዚአብሔር ሲጠቀምበት ደግሞ ማየቴ፣ በቃ እግዚአብሔር ሊሞት ያለ ወዲያው የሚቀጥለው paragraph ኤልሳዕ ሞተ ነው የሚለው። በቃ ይሄ ነገር happen ካደረገ በኋላ እና እግዚአብሔር ይመስገን። ያው ስደክም ያን ጊዜ ኃይለኛ ነን እያለን ነበረና እግዚአብሔር መልካም ነው። እኛ በእግዚአብሔር ጸጋ ስለሆነ የምንመላለሰው በራሳችን ጉልበትና ብቃት ሳይሆን በሱ ጸጋ ነው እና ምንም አይነት ሁኔታ ውስጥ ብንሆን ኃይለኛ ነን እና እዚህ በሚሞትበት በሽታ ታሞ እሱ ግን ይኸው የእግዚአብሔርን ስራ እየሰራ ነው። እግዚአብሔር የሾመውን፣ እግዚአብሔር የቀባውን ስራ እስከ ፍጻሜው ድረስ ማገልገሉን ሁሉ ሳይ ነበረ። እግዚአብሔር ይመስገን። እኛም እንግዲህ እግዚአብሔር መልካም ነው። ያስጀመረን ጌታ፣ ቅድም ቤቲ ስትል ነበረ፣ እጃችንን አንስተን የሆነ ጊዜ የጌታ ኢየሱስ ክርስቶስ አዳኝነት ገብቶን confess ያደረግን ጊዜ ብቻ ሳይሆን እስከ መጨረሻው ጌታ እስኪመጣ ወይ እኛ ወደ እሱ እስክንሄድ ድረስ የእግዚአብሔርን ስራ እንሰራለን።
አንዳንድ ሁኔታ ሊፈጠር ይችላል፣ ይፈጠራል። ይኸው አየን። ሐዋርያው ጳውሎስ በጽሁፍ ገልጾልናል። ደጋግመን ስንለው ነበር። ሁለተኛ ቆሮንቶስ ምዕራፍ 12 ላይ በቃ ሶስት ጊዜ ለመንኩኝ ይህን ነገር ከኔ እንዲያነሳልኝ አለ። በቃ ግን ጸጋዬ ይበቃሃል ባለው ጊዜ ጸጋ ደግሞ ሁኔታ ደግሞ እንደዛ በከበደ ጊዜ ጸጋ ይለቀቃልና፣ በድካም ጸጋ ይለቀቃልና፣ ስለዚህ በርታ ሲለው በቃ እንደዛማ ከሆነ ብሎ ተስማምቶ ስደክም ያን ጊዜ ኃይለኛ ነኝ አለና እዚህ ጋርም እንደምናየው በሚሞትበት በሽታ ተይዞ የእግዚአብሔርን ስራ ከመስራት ወደኋላ አላለም እና እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር እስከ እስትንፋሳችን መጨረሻ እንዲጠቀምብን አጠር ያለ ጸሎት ጸልይና እንጨርሳለን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ ከፍ እናረጋሃለን። አባታችን ሆይ በእውነት ነቢዩ ኤልሳ በሚሞትበት በሽታ ታሞ ጌታ ሆይ ሊጸለይለት የሚገባ ሰው እግዚአብሔር አባቴ ሆይ በእውነት የተለያየ ነገር ግን ጌታ ሆይ አንተ እየተጠቀምክበት ነውና ያንተ የመጠቀሚያ ዕቃ ሆኗልና በዚህም በስትንፋሱ መጨረሻ ጊዜ እንዳገለገለ እግዚአብሔር ሆይ እኛም እንጸለያለን። በምንም አይነት ሁኔታ አንተን ማገልገል አንተን መከተል የሆነልን ዘንድ እግዚአብሔር ሆይ ከአንተ ጋር መሆን የሆንልን ዘንድ እንጸልያለን። ስንደክም ያን ጊዜ ኃይለኛ እንደምንሆን እንደምንበረታ አውቀን ጌታ ሆይ እንደዚህ አይነት የጸሎት opportunity ዎች የህብረት opportunity ዎች ሲመጡ እግዚአብሔር አባቴ ሆይ በእውነት ጸጋህን ተማምነን እግዚአብሔር ሆይ ህብረት እንድናደርግ እንድናገለግል ትረዳን ዘንድ እንጸልያለን። ዛሬ ስለነበረው ፕሮግራም ሁሉ እናመሰግንሃለን። እግዚአብሔር ሆይ ስለተጠቀምክባቸው ወገኖች በመጸለይ ቃል በማካፈል እግዚአብሔር አባቴ ሆይ የተፈለገውን ቃል post በማድረግ እንዲሁ ደግሞ እግዚአብሔር ሆይ ባሉበት የስራ ቦታ ሆነው mute በማድረግ በማዳመጥ ህብረት ያደረጉ እያገለገሉ ያሉትን ሁሉ ባርክ። ስለነበረን ጊዜ ሁሉ ተመስገን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። አሜን። ውድ የእግዚአብሔር ቤተሰቦች ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። ደህና ደሩ፣ ደህና ዋሉ ብዬ እሰናበታችኋለሁ። አሜን።